አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ ለምርታማነት በትጋት መስራት ይገባል አሉ። ከውጭ ሩሲያ በዩክሬን መዲና ኪየቭ ጥቃት ፈጸመች። ተመልካቾቻችን ከመልእክቶች ተመልሰናል። ብሩክ ተስፋዬ የነሐሴ 28 2016 ዓ.ም የእኩለ ቀን ዜናዎችን እየመራው ከእናንተ ጋር ቆይታ አድርጋለሁኝ። አብራችሁን እንድትሆኑ ጋብዛለሁኝ። ጠቅላይ ሚኒስትር አብይ አህመድ ለምርታማነት በትጋት መስራት ይገባል አሉ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት እናመርታለን፣ እንበላለን፣ እንሸጣለን፣ ይህ የሚሆነው በትጋት በልፋት ሲሰራ ነው ብለዋል። በፌዴራል ፐብሊክ ሰርቪስ ትራንስፖርት አገልግሎት አሰጣጥ ተቸግረናል ሲሉ የአገልግሎቱ ተጠቃሚ የሆኑት የመንግስት ሰራተኞች ቅሬታቸውን አቀረቡ። ተቋሙ አገልግሎት ለመስጠት ውል ከገባው ሰራተኛ ውስጥ 25% ለሚሆኑት ብቻ አገልግሎቱን የሰጠ ቢሆንም ተቋሙ ግን ተገቢውን አገልግሎት ሰጥቻለሁ ይላል። ከገቢ አሰባሰብ አንጻር አገልግሎት ላልሰጣቸው ከ75% ከሚሆኑ ሰራተኞች ከ600 ሚሊዮን ብር በላይ በስማቸው ገቢ መሰብሰቡን የፌዴራል ዋና ኦዲት የክዋኔ ግኝት ያሳያል። ዝርዝሩን በረከት ደመና አዘጋጅቶታል። ተመልካቾቻችን የዚህን ሙሉ ዝግጅት ከ3 ሰዓት በኋላ የሚተላለፍ ይሆናል። ጥንቅሩን አስቀድመን እንከታተል።
የፌዴራል ፐብሊክ ትራንስፖርት አገልግሎት በ2006 ዓመተ ምህረት ነበር በአዲስ አበባ ከተማ ለሚሰሩ ለአዲስ አበባ ከተማ አስተዳደርና በፌዴራል የመንግስት ሰራተኞች ዘንድ ያለውን የትራንስፖርት ችግር መቅረፍን ዓላማው በማድረግ የተመሰረተው። ተቋሙ ከአዲስ አበባ ከተማ ሲቪል ሰርቪስና የሰው ሀብት ልማት ቢሮና ከገንዘብ ሚኒስቴር ጋር ይህንኑ አገልግሎት ለመስጠት ውል ገብቷል። ይሁን እንጂ ውል በገባው መሰረት ተገቢውን አገልግሎት መስጠት ባለመቻሉ ሰራተኞቹ መቸገራቸውን ይናገራሉ።
መጀመሪያ ከመነሻው ጠረብ ወንበር እናገኛለን። ከሁለተኛው ከሶስተኛው ፈርማታ ጀምሮ እየተጠቀጠቀ እየተጠቀጠቀ በቃ ሰርዲ።
ሞልተናል በማለት ዘግቶ ነው የሚሄዱት። ዘግቶ ይሄዳሉ። ሌላው መታወቂያ ቢያወጣም ምንም ቢያደርግም ሊያስተናግዱትም አይችሉም። በቃ ሞልተናል ብሎ አስተባባሪ ይልካል።
ተቋሙ በ2014 ዓመተ ምህረት አገልግሎት ለመስጠት ውል ከገባው ሰራተኛ ውስጥ 25% ለሚሆኑት ብቻ አገልግሎት መስጠቱን የፌዴራል ዋና ኦዲተር የክዋኔ ግኝት ያሳያል።
ሰራተኞች የሄዱበት ቦታ ድረስ ተከትለናቸው አገልግሎት እየሰጠን ነው። ተጨናንቆ ሰራተኛ ተሳፍሯል እንጂ ሰራተኛ አገልግሎት ነፍገናል የሚል ግምገማ የለንም።
በቂ ባስ የለም ማለት በቂ የሆነ አገልግሎት እየሰጣችሁ አይደለም ማለት ነው።
ይሄ አገልግሎት አሰጣጥ ሂደት ውስጥ የሚከሰት ችግር ነው። የመጨናነቁን ቅድም ባነሳነው መልኩ የተቻለንን ሁሉ አማራጭ አይተን እንፈታለን።
ከገቢ አሰባሰብ ጋር በተያያዘም ተቋሙ አገልግሎት ካልሰጣቸው 75% በሆኑ ሰራተኞች ስም ከ600 ሚሊዮን ብር በላይ በልዩነት መሰብሰቡን የፌዴራል ዋና ኦዲት የክዋኔ ግኝት ያመለክታል።
እነሱ በውላችንና በመታወቂያ በሰጠነው ልክ ነው ሂሳቡን የተቀበልነው ይላሉ። በውሉ መሰረት ሂሳብ የሚቀበሉ ከሆነ በውሉ መሰረት ሰራተኞቹን በበቂ ትራንስፖርት በማቅረብ ማመላለስ አለባቸው የሚል እይታ ነው እኛ የተመለከትነው።
ውል ሲገባ ችግሩን ለመፍታት ታሳቢ ባደረገ ተገብቷል። ይሄ ደግሞ ህጋዊ በሆነ በውል ስምምነት የታሰረ ነው። በዚህ መካከል የሚቀሩ ሰዎች በራሳቸው እንዳልተጫኑ አይቆጠርም። በዚህ ሂደት ውስጥ የገባ ገቢ ህጋዊ ገቢ ነው።
ለፌዴራል የመንግስት ሰራተኞች ከ2007 ዓመተ ምህረት ጀምሮ በተከታታይ ለ8 ዓመታት አገልግሎቱን እንዲያገኙ የገንዘብ ሚኒስቴር ውል ገብቷል። ሚኒስቴር መስሪያ ቤቱ ሰራተኞቹ አገልግሎቱን በተገቢው መንገድ ማግኘታቸውን ሳያጣራ ለምን ክፍያ ፈጸመ ስንል ጥያቄ አቅርበናል።
እሱ መረጃ የለኝም። በወቅቱ ስላልነበርኩኝ እንዲህ ነው ብዬ መረጃ ልሰጥ አልችልም።
እርስዎ ለዚህ ጥያቄ ምላሽ እንዲሰጡን ነው ገንዘብ ሚኒስቴርን ወክለው ከኛ ጋር ቆይታ እያደረጉ ያሉት። ለዚህ ጥያቄ ምላሽ ማይሰጡ ከሆነ፣ በዚህ ጊዜ የለውም አላውቅም የሚሉ ከሆነ ማን ምላሽ ሊሰጠን የሚችለው?
የትኛው ስራ ክፍልም ያስፈጽም እንደነበረ፣ ውሉን የትኛው ስራ ክፍል ይፈርም እንደነበረም መረጃው ስለሌለኝ አሁን መረጃ በሌለኝ ነገር ላይ ልሰጥ ስለማልችል ነው።
እንግዲህ ተመልካቾቻችን ለምን አገልግሎት ላላገኘ ሰራተኛ ክፍያ ሲፈጸም ዝም አላቸው የሚሉ ጥያቄዎችን እዚሁ ገንዘብ ሚኒስቴር ግቢ ውስጥ መጥተን ጥያቄውን ለማንሳት ሞክረን ነበር። እንደተከታተላችሁት ለዚህ ጥያቄ ግን ምላሹን ማግኘት አልቻልንም። በቂ ባልሆኑ አውቶቡሶች አገልግሎቱን በመስጠት ላይ የሚገኘው የፐብሊክ ሰርቪስ ትራንስፖርት አገልግሎት ችግሩ ቀጥሏል። የ2016 ዓመተ ምህረት አገልግሎቱን እንኳን ብንመለከት ከሁለቱ መስሪያ ቤቶች 213 ሺህ የሚሆኑ የመንግስት ሰራተኞች አገልግሎቱን እንዲያገኙ ውል የገባ ሲሆን አንድ አውቶቡስ 85 ሰው የመጫን አቅም ያለው በመሆኑ ለዚህ አገልግሎቱም 2100 የሚሆኑ አውቶቡሶች ያስፈልጉታል። ተቋሙ ግን በአጠቃላይ ያዘጋጀው የአውቶቡስ መጠን 465 ብቻ ሲሆን ይህም ከ25% በታች የሚሆኑ ሰራተኞችን ብቻ አገልግሎቱን እንዲያገኙ አድርጓል። አገልግሎቱ ተቋሙ ያለበትን ደረጃ የሚያሳይ በመሆኑ ለመፍትሄው ሊሰራ ይገባል።
መንግስትና ገዢው ፓርቲ አካታች ለሆነ የከተማ ልማት ዘርፉ የሰጡት ትኩረት በተጨባጭ የዜጎችን ሕይወትና የከተሞችን ገጽታ መቀየሩ ለመጀመሪያ ጊዜ የሚካሄደውን የአፍሪካ ከተሞች ፎረምን ለማዘጋጀት ኢትዮጵያን ተመራጭ እንዳደረጋት የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ገለጹ። ኢትዮጵያ የምታዘጋጀው የአፍሪካ የከተሞች ልማት ፎረም ለአፍሪካ ከተሞች እድገት ፋና ወጊ የሆነ ሚና እንደሚኖረውና ለዓለም የከተሞች ፎረምም ትልቅ ግብዓት የሚገኝበት ነው ብለዋል። ተጨማሪ ዘገባ አለን። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ለቃለ መጠይቅ ፈቃደኛ ስለሆኑልን እጅግ አድርጌ አመሰግናለሁ።
አመሰግናለሁ። እኔ
የመጀመሪያው የአፍሪካ ከተሞች ፎረም በኢትዮጵያ አስተናጋጅነት እዚህ አዲስ አበባ ይካሄዳልና ለአፍሪካ ከተሞች ምን እድል ይዞ ይመጣል?
ከተሞቻችን ያሉባቸውን አጠቃላይ የእድገት ደረጃና ያላቸውን potential ለሌሎች እንዲያስተዋውቁ እድል የሚሰጥ፣ ይሄ ደግሞ ከምንም በላይ የሚያቀራርባቸው፣ የጋራ አጀንዳ አለን። የጋራ ከተሞች የጋራ ማንነት አላቸው። የጋራ challenge ኦች፣ የጋራ እድሎችም አላቸውና ይህንን ወደ አንድ ለማምጣት ስናደርግ ቆይተናል። እንግዲህ ይሄ ለእኛ ለኢትዮጵያ ከተሞች እንዲሁም ደግሞ ለአፍሪካ ምን እድል ይዞ ይመጣል የሚለው እንግዲህ ለመጀመሪያ ጊዜ እንደመሆኑ መጠን የ urban አጀንዳን እንደ ትልቅ አጀንዳ ፊት ለፊት ለማምጣትና በዚህ ላይ ደግሞ ትርጉም ያለው ውይይት፣ ትርጉም ያለው የመፍትሄ አቅጣጫ የሚመላከትበት መድረክ ነው ብለን ነው የምናምነው። በአፍሪካ ደረጃ የተቀመጠው የአጀንዳ 2063 ብዙ ጉዳዮችን ዳሷል። ግን ደግሞ የ urban ጉዳይን፣ የ urban sector ን፣ የከተማን ጉዳይ በሚገባው ልክ ትኩረት የተሰጠው ካለመሆኑ ጋር ተያይዞ መዳረሻ የሆነውን ጉዳይ የዘነጋ ነውና እሱ ላይ ትኩረት መደረግ አለበት ብለን እንደ declaration እንግዲህ ለመጀመሪያ ጊዜ የአፍሪካ የከተሞች ፎረም እንደ ትልቅ መነሻ የአዲስ አበባ declaration እየተባለ በየጊዜው እንግዲህ ስምምነት እየተባለ አዋጅ እየተባለ የሚወጡ በተለይ ከተማ ዘርፍ ላይ የሚወጣው ነገር ቀላል ነው ተብሎ አይወሰድም። ይሄ ለዓለም የከተሞች ፎረምም እንደ ትልቅ ግብአት ሊጠቅም በሚችል መንገድ አፍሪካውያን፣ የአፍሪካ ከተሞች፣ የአፍሪካ አህጉር በአጠቃላይ ስለ የክትመት ምጣኔያቸውና እድገታቸውን መመጠን የሚችሉ የፖሊሲ ሀሳቦች እንዲመነጩ፣ ያንን መሰረት ያደረጉ resource ኦች mobilize ማድረግ እንዲቻል ጭምር የሚያደርግ ነውና ትልቅ ለከተሞቻችን ትልቅ እድል ነው ብዬ ነው የማምነው።
ኢትዮጵያ ይህንን የመጀመሪያውን የአፍሪካ የከተሞች ፎረም እንድታዘጋጅ እንድትመረጥ ያስቻላት ሁኔታ ምን ይሆን?
አንደኛው እንግዲህ የፓን አፍሪካኒዝም ማቀንቀኛ፣ የአፍሪካ ህብረት መቀመጫ፣ የጥቁር ህዝቦች ነጻነት ማስገኛና የራሷ ታሪክ ያላት፣ የራሷ ስነ ልቦና ያላት፣ ረዘም ያለ የክትመትም እንዲሁም ደግሞ በመንግስትነትም እንደ ሀገርም የራሳችን ታሪክ ያለን፣ ከሌላው የአፍሪካ ሀገራት ለየት የሚያደርገን የራሳችን ማንነት ያለን ሀገር እንደመሆናችን መጠን ከዚህ አኳያ ቅድሚያ ከዚህ ጋር ሊሰጥ ችሏል። ሁለተኛው መሰረታዊ point በተለይ ከለውጡ መንግስት ወዲህ እንደ መንግስትም እንደ ፓርቲም ለከተሞች ከፍተኛ ትኩረት በመሰጠቱ ምክንያት ሁሉም የልማት አቅሞች በተለያየ አማራጭ እንሰራባቸዋለን። እናም ደግሞ በፓርቲም ደረጃ ከተሞቻችንን የብልጽግና ማሳያ እናደርጋቸዋለን ተብሎ ከተነሳው አኳያ ይሄ ትኩረት መሬት ላይ በቀጥታ ለውጥ እያመጣ ይገኛል። ለምሳሌ አዲስ አበባ ከተማ ላይ የኮሪደር ልማት ለተወሰነው የከተማ ነዋሪው አቅም ላለው ብቻ የበለጠ favor የሚያደርግ የሚጠቅም ሳይሆን ለሁሉም እኩል የሆነ መሰረታዊ የሚባሉ አገልግሎቶች ክፍት እንዲሆኑ ከማድረግ አኳያ መንግስት እንዲሁም ፓርቲ ለከተማው ዘርፍ የሰጠው ትኩረት በቀጥታ ከተማ ላይ መሬት ላይ ወርዶ የዜጎቻችን ሕይወት እየቀየረ ገጽታንም እየቀየረ ያለበትንም መንገድ ማየት ይቻላል። የኮሪደር ልማት ስንል ደግሞ አዲስ አበባ ከተማ ላይ ብቻ እየተሰራ አለመሆኑን ደግሞ በዚሁ አጋጣሚ ማንሳት ፈልጋለሁ። ወደ 30 የሚሆኑ የኢትዮጵያ ከተሞች ተመሳሳይ የኮሪደር ልማት እየሰሩ ይገኛሉ። ስለዚህ ይሄ ማለት በስፋት ብልጽግና ሲባል አንድ አካባቢ ላይ ብቻ የሚኖር ሳይሆን holistic በሆነ መንገድ የሚታይ ስለሆነ ከሱ አኳያ ይሄም ትልቅ የስበት ማዕከል በመሆኑ ምክንያት ሆኗል።
የአፍሪካ ከተሞች ፎረምን ለማዘጋጀት ምን ቅድመ ዝግጅቶች ተከናውነዋል?
ብዙ ስራዎችን ስንሰራ ቆይተናል። ለምሳሌ ብሔራዊ ኮሚቴ ያላት በክቡር ምክትል ጠቅላይ ሚኒስትራችን የሚመሩ የሁሉም ሴክተሮች ሚኒስትሮች አባል የሆኑበት በከፍተኛ ደረጃ ስራዎችን ስንሰራ ቆይተናል። አሁን ወደ ማገባደዱ እየደረስን ነው። በዚህ ስር ደግሞ technical ኮሚቴዎች አሉ። እንግዲህ በጣም በዛ ያሉ በርከት ያሉ ሀገራት ናቸው የሚመጡት። ከመሪ ደረጃ ጀምሮ ከሚኒስትሮች ጀምሮ ትልልቅ የሚባሉ ሀገርን የሚወክሉ ተቋማትም እንዲሁም ግለሰቦች የሚገኙበት እንደመሆኑ መጠን ብዙ እንግዲህ technical ስራዎች የሚሰሩ አሉ። ከጸጥታ አኳያ፣ ከትራንስፖርትና ሎጂስቲክስ አኳያ፣ ከሆቴልና ቱሪዝም አኳያ ብዙ ስራዎች ስንሰራ ቆይተናል እና ወደ 49 የሚሆኑ የአፍሪካ ሀገራት እንደሚሳተፉ ከ54 በላይ ሚኒስትሮች፣ state ሚኒስትሮች፣ ዳይሬክተሮች፣ ኮሚሽነሮች እንደሚሳተፉ በዘርፉ ላይ። ይሄ ብቻም ሳይሆን በጣም በሚገርመው ሁኔታ እነኚህ financial institution የምንላቸው የፋይናንስ ተቋማትም ጭምር ከፍተኛ ፍላጎት አሳይተው ወደዚህ ይመጣሉ። ሲመጡ እንግዲህ ከፍላጎታቸው ከ sector ኣቸው mandate አኳያ መስራት የሚፈልጓቸው የ urban challenge ኦች አሉ። ይህንን እንግዲህ እኛ እንደ ትልቅ እድል ነው የምናየው። በዚህ ውስጥ የኢትዮጵያ ከተሞችም የሚሳተፉ ስለሆነ networking የማድረግ ይህንን የመገናኛ መድረክ በማድረግ ያሉትን challenge ኦች፣ ችግሮች በጋራ የሚፈታበት እና networking session እንደምናደርግ እሱም ከግምት ውስጥ መግባት ይጠበቅበታል። ትልቅ ትልቅ ስራ ነው እንግዲህ እየተሰራ ያለው። በከፍተኛ ደረጃ ደግሞ ለማሳካት ሁሉም ጉዳዩ የሚመለከታቸው ተቋማት፣ ግለሰቦች ኃላፊነታቸውንም በመወጣት ላይ እንገኛለን።
የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ስለ ጊዜዎት እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በቀን 150 ሺህ መጻሕፍትን የሚጠርዝ ዘመናዊ ማሽን ወደ ስራ ማስገባቱን የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት አስታወቀ። ማሽኑ የወጣ የነበረውን የውጭ ምንዛሪ መጠንን ለመቀነስ እንደሚረዳም ተገልጿል። ኤልሻዳይ ወንድማገኝ።
በትምህርት ስርዓቱ ዘርፈ ብዙ ችግሮች ቢነሱም አንዱ የትምህርት ስርዓቱን እየፈተነ የሚገኘው የመጽሐፍት አቅርቦትና ስርጭት ውስንነት መኖሩ በተለያዩ የመንግስት ትምህርት ቤቶች ላይ ፈተና እየሆነ እንደነበር የሚታይ ነው። ይህ ችግር የነገ ተስፋ በሆኑ ታዳጊ ተማሪዎች ላይ ትምህርታቸውን ያለበቂ የትምህርት ቁሳቁስ እንዲከታተሉ አስገድዷቸዋል። ይህ ደግሞ ውሎ አድሮ በእውቀት የዳበረ ዜጋን ሀገር ተረካቢዎችን ከመፍጠር አኳያ የራሱን ተጽዕኖ ፈጥሯል። በደቡብ ምዕራብ ኢትዮጵያ በአንድ ወቅት ኢቲቪ በሰጠው ሽፋን የመማሪያ መጽሐፍ የመማር ማስተማር ሂደቱ ላይ ጫና ማሳደሩ ተገልጾ ነበረ።
የመጽሐፍት አቅርቦት ሙሉ በሙሉ አልተሟላልንም። ለምሳሌ የ IT ትምህርት መጽሐፍቶች የሉንም እና እንዲሁም የጂኦግራፊ መጽሐፍቶች አልተሟሉልንም። መጽሐፍቱ በአግባቡ እየተጠቀምንበት ነው። በእርግጥ ግን ደግሞ የመጽሐፍት መሟላት ችግር አለ።
የተሰጡን መጽሐፎች ለአራት እና ለሶስት ነው የተሰጠን። ለሶስት የተሰጡን በ social science history፣ economics፣ ሌሎቹ ደግሞ ለአራት የተሰጡን maths፣ English እና ሌሎቹ ማለት ነው። ዋና ዋና የሚባሉ subject ኦች ለአራት ነው የተሰጡን።
ከቅድመ አንደኛ እስከ ስድስተኛ ክፍሎች ባሉት ምንም አይነት መጽሐፍ የለም ማለት ይቻላል። ምናልባት ከአንደኛ እስከ ስድስተኛ ባለው የተወሰነ የእንግሊዝኛ መጽሐፍት፣ እሱንም ለአንድ ክፍል 10፣ ለአንድ ክፍል 5 ወይም 8 የሚሆን መጽሐፍ ብቻ ቀርቦልናል። ከዛ ውጭ ምንም አይነት ሌላ መጽሐፍ የለንም።
የመማሪያ መጽሐፍት እጥረት፣ የማሳተሚያ በጀት ውስንነት ትልቁን ድርሻ ቢይዝም የማሳተሚያ ማሽኖች በቂ አለመሆንም ሌላው ምክንያት ነው። ይህንን የመጽሐፍ እጥረት ይቀንሳል ተብሎ የታሰበው ማሽን በሰዓት 7000 መጽሐፍትን መጠረዝ እንደሚችል በትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት የአታሚና አሳታሚ ስራ ሂደት ስራ አስፈጻሚ አሽኒያ ልዩ ይገልጻሉ።
እጅግ በጣም high technology የሆነ ማሽን ያስገባ ነው። የ perfect binding machine ባለ አንድ clamp online ነው የሚባለው። ይሄ ማሽን በሰዓት 7000 ያመርታል። በቀን ወደ 56,000 ማምረት ይችላል። ብዙ መጽሐፍት ወደ ውጭ ሀገር ሄደው የሚታተምበት አጋጣሚ ነበር። ነገር ግን ይሄንን ችግር በመረዳት እና በማጥናት ይሄን ማሽን ገዝተናል። መጽሐፎች አገር ውስጥ እንዲመረቱ በከፍተኛ ሁኔታ የሚረዳ ማሽን ነው። በሀገራችን ውስጥ አንድ መጽሐፍ ለሶስት አካባቢ ነው እየተጠቀምን ያለ ነው። ምክንያቱም ይሄ የሆነው ሀገራችን ውስጥ ያሉ ማተሚያ ቤቶች የማምረት አቅማቸው አነስተኛ ስለሆነ ነው። ትምህርት ሚኒስቴርም ሆኑ ሌሎች የትምህርት ቢሮዎች የሚያዙትን መጽሐፍ በተቻለን አቅም በብዛት ለማምረት ተዘጋጅተናል።
መጽሐፉን በተባለ ጊዜ በተባለ በሰዓቱ የማድረስ ነገሮች አሉ። ይሄ በልዩነት ያየኋቸው ነገሮች ናቸው። ሁለተኛ ደግሞ ጥራቱን የጠበቀ ቶሎ እንዳይቀደድ ቶሎ እንዳይበላሽ የሚያደርጉ ነገሮች አሉ። ስለዚህ እኚህ ማሽኖች ከገባ በኋላ እነዚህን ለውጦች አስተውዬባቸዋል።
አሁን የምገኝበት ቦታ የድህረ መጽሐፍት ማተሚያ ወይም መጠረዣ ክፍል ውስጥ ይገኛለሁ። እንደምትመለከቱት እነዚህ ማሽኖች በቀን ውስጥ ከ150 ሺህ በላይ መጽሐፎችን መጠረዝ የሚያስችሉ ማሽኖች ናቸው። እነዚህ አዲሶቹ ማሽኖች ማለት ነው። እንደሚታወቀው የመጽሐፍ ውስንነት በተለያዩ ትምህርት ቤቶች ላይ እንመለከታለን። ይህ ማሽን ከገባ በኋላ ግን የተለየ ወይም ደግሞ በብዛት መጽሐፎችን ማተም የሚያስችል መሆኑን አስቀድመን ተነግሮናል። ከዛ በተጨማሪ ደግሞ ለመጽሐፍት ተብሎ የሚወጡ ወጪዎችን የውጭ ምንዛሪን ከማስቀረት አኳያ አይነተኛ ሚና ይኖራቸዋል ተብሎም ይታሰባል።
የዛሬይቱ ኢትዮጵያ ትርክት ትላንት፣ ዛሬና ነገ።
ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ?
150 አካባቢ ወይም 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ።
ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ exclusive የሆነው ነገር የሚያዋጣን አይመስለኝም።
ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል።
ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ አይን መመልከት።
የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ?
ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት።
ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል።
ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት፣ ዛሬና ነገ።
የውጭ ዜና። ሩሲያ በዩክሬን መዲና ኬቭ ጥቃት ፈጸመች። ሞስኮ በርካታ ሚሳይሎችን በመተኮስ ነው ጥቃቱን ያደረሰችው። የኬቭ ከተማ ከንቲባ ቪታሊ ክሊችኮ እንዳስታወቁት በጥቃቱ ሁለት ትምህርት ቤቶችና አንድ ዩኒቨርሲቲ ጉዳት ደርሶባቸዋል። የዩክሬን መከላከያ እንዳለው 22 ተወንጫፊና ተምዘግዛጊ ሚሳይሎችን የአየር ኃይሉ አውድሟል። የአካባቢው ባለስልጣናት እንዲሁም በአየር ኃይሉ ተመተው በተጣሉ ስብርባሪዎች ሶስት ሰዎች ጉዳት ደርሶባቸዋል። ሞስኮ ጥቃቱን የሰነዘረችበት ዕለት በሚሊዮን የሚቆጠሩ የመዲናዋ ታዳጊዎች ወደ ትምህርት ቤት ከሚያቀኑበት የመጀመሪያው ቀን ጋር ተገጣጥሟል። በዚህም የተነሳ ከፍተኛ ድንጋጤ ስለመፈጠሩ ቢቢሲ ዘግቧል።